በቃ አንቺ የምችል ምንም ነገር አትሰሚም ማለት ነው። የምችል ሁሉ ያቀመኝ እያደረግኩልሽ ነው። ነገር ግን ለአንቺ ምንም ነገር በቂ ሆኖ አያውቅም።
እኔ ሳልሞክር ቀርቼ መሰለህ? አሁን ዝም ብዬ ሳስበው ሳስበው የሆነ ትዳሩ ሳይሆን የጦርነት ሜዳ ውስጥ ያለው እየመሰለኝ ነው።
ኧረ ጭራሽ ለዚህ ደርሰሽልኛል።
አንተ ልጠይቅህ እንጂ ገና ከመጋባታችን ፍቅር አልቆ በወጣ በገባ ቁጥር ትነዘንዘኛለህ። ምን ላድርግህ?
መች ጊዜ ሰተሽ የምታውቂውን ነው? ሁልጊዜ በገባ ቁጥር ጭቅጭቅ ጭቅጭቅ። እኔ አሁንስ በቃኝ፣ እንደውም በቃኝ። እኔ ምንም
በቃኝ ነው ያልከው? እኔ እኮ እንደውም ለመናገር shame ይዞኝ ነው እንጂ እንዴት ከውስጤ እንደወጣ እንዴት እንዳቅለሸለሽከኝ አልገባህም። እሺ
ኧረ
አንተም ሰው በቃኝ ትላለህ? ደፋር እንዴ!
እንዴት ነው? እንዴት አመሹ? እንዴት አመሹ? እግዚአብሔር ይመስገን። እንዴት ነው? እግዚአብሔር ይመስገን። ቁጭ በሉ አባታችን። ምነው አባታችን ከመሸ?
የምመጣበትን ጊዜ አታውቁምና ነቅታችሁ ጠብቁ ነው የሚለው ቃሉ።
አዎ አባታችን፣ እሱስ ልክ ነው።
ረስተኸው ነው እንጂ እኮ ቀጠሮ ነበረኝ። እናንተ ግን ቆይ ምን ሆናችኋል? እንደዚህ ጎረቤት ሁሉ እስኪረበሽ ድረስ የምትንጫጩት?
ያው ትንሽ አባታችን በመካከላችን
ገብቶኛል ገብቶኛል የኔ ልጅ። በሉ እቺን ሻማ ሁል ጊዜ ከመተኛታችሁ በፊት ጸሎት ስታደርጉ አብሯት። እግዚአብሔር ብርሃን ነው። ስለዚህ ብርሃኑን ተከተሉት።
አባታችን እኛ ሁሉንም ነገር ሞክረናል።
ሰርግ አላችሁ፣ ጓደኛ ዘመድ አዝማድ ተጠራ፣ ተበላ፣ ተጠጣ፣ ቅልቅል አላችሁ፣ ቤተሰብ ከቤተሰብ ተቀላቀለ፣ ተበላ፣ ተጠጣ። ደግሞ መልስ አላችሁ፣ አጎትና አክስት ተጠራ፣ ተበላ፣ ተጠጣ። ድግሱም ባልከፋ ቅልቅሉም መልካም ነው። ግን ይህን ሁሉ ስታደርጉ እግዚአብሔርን ጠርታችሁታል? እግዚአብሔርስ በመካከላችሁ እንዲገኝ ጋብዛችሁታል? በሉ አሁን ለጸበል የሚሆኑ አምጡልኝ።
ዘላለሙ አሜን። አልፋና ኦሜጋ የሆንክ ኢየሱስ ክርስቶስ ሆይ እባክህ ትዳራችንን ባርክልን። እናንተ ሸክማችሁ የከበዳችሁ ኑ ወደ እኔ እኔም አሳርፋችኋለሁ እንዳልክ እኛም ወደ አንተ መጥተናልና እባክህ ሸክማችንን አንተ አሳርፍልን። አሜን። እሺ ውዴ፣ እንዴት አደርሽ?
አለሁልህ።
ቆንጆ እንቅልፍ ተኛሽ?
ከጸሎቱ በኋላ የምተኛው እንቅልፍ አልገባክም።
እኔ የምልሽ ውዴ፣ ያ አባ የሰጡን ሻማ የሆነ ትልቅ ኃይል ምናምን ሳይኖረው አይቀርም። ከዚህ በኋላ ማለት ነው ሁልጊዜ እያበራ ነው እየጸለይን ነው መተኛት ያለብን አይመስልሽም?
እውነትን ነው። የሆነ ነገርማ ሳይኖረው አይቀርም።
ሰዓት የደረሰብኝ ነው። ለቅለቅ ብዬ ከሞላ ትወጣ መሰለኝ።
እሺ፣ በዛው አልጋውን አንጥፈው።
ኧረ እባክሽ።
ምነው አመሸህ?
ስራ።
በእናትሽ የጸሎት ሰዓት እየደረሰ ነው፣ ገብተን እንጸልይ።
ቆይ ትንሽ በእናትሽ። ኧረ በእናትሽ ሻማው እያለቀ ነው። በምንድን ነው የምንጸልየው? ሁሉን የፈጠረ አንድ አምላክ እግዚአብሔር እናምናለን። ሰማይና ምድር የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ያው በቃ ሻማው አለቀ። እሺ ከዚህ በላይ እኛ ምን ብለን ነው የምንጸልየው? ያው ይኸው።
አንተ በቃ ስለዚህ ትዳር ምንም አይጨንቅህ ማለት ነው?
ምንድን ነው የምትይኝ? ቆይ እኔ ምን ባደርግ ነው አንቺ የሚታይሽ? እሺ ከዚህ በላይ እኔ ምን ላድርግልሽ? ምንድን ነው የምትይኝ? ምን ባደርግልሽ ነው ደስ የሚልሽ?
እና ምን ሆነ ብትይኝ?
ሞላሁላችሁ። እናንተ የምፈልገው ይህንን ነበር።
ዳኒ ምንድን ነው? የሆነ ድምፅ ሰምታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
እንጸልይ እንጸልይ።
ፈራርሳችኋል።
ፈጣሪ ሆይ ቸሩን ያለም ይቅር በለን፣ በደላችንን ኃጢአታችንን ይቅር በለን።
አሜን።
እንደ ቸርነት ይሁን እኛ እንደኛ በደል አይሁን።
ነገርኩህ እኮ አንተ ስትወጣ የሚገባ ሌላ ወንድ አለ፣ ያውም የገዛ ወንድም። ተስፋን ቁረጥ፣ ተስፋችሁን ቁረጡ። ባል ተብዬው አይፈልግሽም። ሌላ ሴት ጋር ግንኙነት ጀምሯል። ተስፋሽን ቁረጭ፣ ተስፋሽን ቁረጪ፣ ተስፋሽን ቁረጪ።
ተስፋህን ቁረጥ። እኛ መቼም አንለያይም።
ተስፋን ቁረጥ፣ መቼም አንለያይም። ውዴ ኩራት ጋርዶኝ ሁላ ስላላየውና ስለበደልኩሽ ይቅርታ አድርጊልኝ።
እኔም በእልህና በንዴት ተገፋፍቼ የማይሆን ነገር ውስጥ እንድንገባ ስላደረግኩ ይቅርታ።
ጸሎታችንን እናድርግ። እንደ አባታችን እግዚአብሔር ይስጥልን። ትልቅ ነገር ነው ሻማ ያደረገልን በእውነት።
አይ ልጆች፣ በእውነት ሁለታችሁንም አንድ ላይ በማየቴ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
አሜን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እቺ ሻማ ለካ ሻማ ብቻ አይደለችም፣ ተስፋም ጭምር ናት።
ተስፋ ደግሞ ስላሴ ነው አባታችን።
በትክክል ልበ አምላክ ዳዊት አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን እንዳለው ሰው ተስፋውን በአምላኩ ላይ ካደረገ እየጠነከረ እየበረታ ይሄዳል። በሕይወቱ ላይ ምንም አይነት ፈተና ቢመጣበት ይሻገራል። ምክንያቱም ተስፋውን በገንዘብ፣ በዝና፣ በእውቀት እንዲሁም በተለያየ ነገር ስላላደረገ ያለና የሚኖር እግዚአብሔር ደግሞ ይረዳዋል ማለት ነው። ተስፋውም ደግሞ መቼም አይጨልምም።
ይቅርታና አባታችን፣ ይቺ ሻማ ግን ከየት ገዳም ነው የመጣችው? እና ደግሞ ፍቃዶ ከሆነ ትንሽ ጊዜ እኛ ጋር መቆየት ትችላለች?
ለምን ልጅ?
ያው አስማተኛ ሻማ ስለሆነች ነው።
አስማት ልክ ነህ፣ አልተሳሳትክም። አስማት ነው።
እርኩስ መንፈስን አባሮ እኛም ሰላም እንሆናለን፣ ትዳራችንም ሁሉም ነገር ሰላም ይሆናል አባታችን።
አስማት ማለት የጸለያችሁት ጸሎት ውስጥ ያለ ነው። አስማት ማለት የእግዚአብሔር ስሞች ነው። የእግዚአብሔርን ስሞች ደግሞ ለሚቃወማቸው ሰይፍ ነው።
እና አባታችን ይቺ ሻማ ሻማ ብቻ ነች?
እቺ ሻማ ሻማ ብቻ ናት። ዋናው ጸሎቱ ነው። ዋናው በእግዚአብሔር ማመኑ ነው። ምን ጊዜ ማመን ያለባችሁ ነገር ጸሎት ከእግዚአብሔር ጋር ንግግር ነው። የምትጸልዩት ጸሎት ቢገባችሁም ባይገባችሁም እንዳታቋርጡት። ምክንያቱም ከሚጸልይ ሰው አንደበት ሰይፍ ይወጣል፣ እርኩስ መንፈስንም ያቃጥላል፣ ያባርራል። እና ልጆቼ ዘወትር ጸልዩ።
አባታችን ዓለማዊ ጋብቻችንን ወደ ቤተክርስቲያን መቀየር እንችላለን?
በሚገባ ይቻላል። ንስሐ ገብታችሁ ቀኖናውን ተቀበላችሁ እንደ አዲስ መጋባት ትችላላችሁ በቁርባን። ነገር ግን ከዛ በፊት ኦርቶዶክሳዊ ጋብቻ የሚል ትምህርት ከእኔ ንስሐ ልጆች ጋር ትማራላችሁ።